በየዓመቱ ወደ 2.5 ሚሊዮን ቶን የሚጠጋ የፕላስቲክ ቆሻሻን የምታስወግደው ምዕራብ አፍሪካዊቱ ሀገር ናይጄሪያ በዓለም አቀፍ ደረጃ ለአየር ብክለት ከፍተኛ አስተዋጽኦን ከሚያበረክቱ ሀገራት መካከል 9ኛ ስፍራን ይዛለች። እንዳለመታደል ሆኖም ከዚህ የፕላስቲክ ቆሻሻ ውጋጅ ውስጥ ከ88% የሚልቀው እንደገና ጥቅም ላይ አይውልም። ይልቁንም መዳረሻውን እንደ ወንዝ፣ ሐይቅና ውቅያኖስ ባሉ የውሃ አካላት ላይ ነው የሚያደርገው። በናይጄሪያ መዲና ሌጎስ በየዓመቱ 870 ሺህ ቶን የሚጠጋ የፕላስቲክ ቆሻሻ ውጋጅ እንደሚጣል መረጃዎች ያመላክታሉ። ከነዚህ መካከል ደግሞ የፕላስቲክ ውጋጆችን ወስደው ለአገልግሎት ወደሚያውሉት ሰዎች እጅ የሚገባው 12% ያህሉ ብቻ ስለመሆኑ የሀገሪቱ ባለስልጣናት ተናግረዋል። ስዊፕ የሚል ስያሜ ያለው ድርጅት ታዲያ በሀገሬው ሰው የሚጣሉ አላስፈላጊ የፕላስቲክ ቁሳቁሶችን በማሰባሰብ እርባና ወዳላቸው እቃዎች በመቀየር ተግባር ላይ ስለመሰማራቱ የሲጂቲኤን አፍሪካ ዘገባ አመላክቷል። የሕግ ምሩቅ የሆነው የተቋሙ መስራችና ፕሬዝዳንት ፊሊፕ ኦቢሴ ለዓመታት የከተማዋን ገጽታ ከማበላሸትና ዜጎቿንም ከቆሻሻ ጋር ተያይዞ ለሚመጡ በሽታዎች ከመዳረግ ያለፈ ምንም አይነት ፋይዳ ያልነበራቸውን ውጋጆችን የመሰብሰብና ወደ ጠቃሚ ቁስ የመቀየሩ ተግባር የስራ እድልን በመፍጠሩ በኩልም የሚወጣው አስተዋጽኦ ትልቅ ስለመሆኑ ነው የሚናገረው።
ስራችን እያደገ ሲመጣ የሚጣሉ የፕላስቲክ ውጋጆችን የሚለቅሙ ሰዎችን ቀጥረናል። በርካታ ሴቶችንም የስራው አካል አድርገናል። ማህበረሰባችን መርዳት በመቻላችንም ደስተኞች ነን። ተቀጥረው የሚያገኙት ገቢም ሌሎች ተጨማሪ ስራዎችን እንዲሰሩ እያገዛቸው ነው።
በፈረንጆቹ 2021 ጅማሮን ያደረገው ስዊፕ መነሻውን የአካባቢ ጥበቃ ያድርግ እንጂ ዛሬ ላይ በየወሩ የሚሰበስባቸውን 13 ቶን የፕላስቲክ ውጋጆችን የፈጠራ ስራዎችን ለሚሰሩ ግለሰቦች በማስረከብ ጥሩ ገቢን ያስገኛል። በቀጣይም የሚሰበስበውን የፕላስቲክ ውጋጅ መጠን 20 ቶን ለማድረስ እየሰራ ይገኛል። በመልሶ አገልግሎት ላይ የመዋል ሂደቱም የስነ ጥበብ ባለሙያዎች እንዲሁም ጌጣጌጦችን፣ የቤት ማስዋቢያ እቃዎችን፣ ምንጣፎችንና ሌሎችንም ቁሳቁሶችን የሚሰሩ ወጣቶችን ውጤታማ እያደረገ ይገኛል። ለበርካታ ናይጄሪያውያን ዜጎችም የዕለት ጉርስና ልብስ የሚሆን ገቢ ማስገኛ የስራ እድልን መፍጠርም ችሏል። ተቋሙ አሁን ላይ ከ300 ለሚልቁ ስራ ፈላጊ ሴቶች የስራ እድልን ፈጥሯል። እነዚህ ሴቶችም በየቀኑ የሌጎስን ጎዳናዎች በማሰስ የወዳደቁ ፕላስቲኮችን ይለቃቅማሉ። ስዊፕ ጽዱ ከተማን ከመፍጠር፣ ለዜጎች የስራ እድል ከማመቻቸት እንዲሁም ምጣኔ ሀብትን መደጎም የሚያስችል ገቢን ከማስገኘት ባለፈም የምዕራብ አፍሪካዊቷን ሀገር ዜጎች የቆሻሻ ውጋጅ አጠቃቀምን በተመለከተ ሰፊ እውቅና እንዲኖራቸውም እየሰራ ይገኛል። የሚጣሉ ቆሻሻዎችን በድጋሚ አገልግሎት ላይ በመዋልም ከተማን ብሎም ሀገርን መለወጥ የሚችል የገቢ ምንጭ ማፍራት እንደሚቻልም ስልጠናዎችን በመስጠት ላይ ስለመሆኑ ሲጂቲኤን አፍሪካ በዘገባው አመላክቷል።